በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የአክሱም ቲዩብ ተከታታዮቻችን እንደምን ቆያችሁ? ዛሬ በጉጉት የምትጠብቁትን የሐሳብ ደመና ጉዟችንን ከሌላው ጊዜ በተለየ አጓጊ ሆኖ መጥቶላችኋል። ይህም ጌታ በሉቃስ ወንጌል ምዕራፍ 17 ከቁጥር 6 ሲያስተምር የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህን ተራራ ተነቅለህ ሂድ ብትሉት ይሆንላችኋል ብሎ ባስተማረው መሰረት ካሉበት ቦታ በእምነት ለአቡነ ይምዓታ ተነቅለው ወደ እሳቸው የተሰበሰቡትን እኚህን የትንግርት ተራሮች ተንሳፈን እንጎበኛቸዋለን። የእምነት ልክ ማሳያ አድርገን ሀገራችንን ዝንተ ዓለም ስናወድሳት እንኖራለን። አዎ፣ እዚህ ያለ ቃል ኪዳን ታላቅ ነው፣ ለማንም አልተሰጠምና። ቦታውንም እየረገጠ 16 ትውልድ ያስምራል። ከማንኛውም አጋንንታዊም ሰዋዊም ፈተና ያርቃል። ሰው ክፉ ቢያደርግበት እንኳን ቃል ኪዳን ነውና ወደ አድራጊው ይመለሳል። ከመኖር ይልቅ መሞት ትልቅ ዋጋ እንዳለው ይረዳል። የሕይወቱ እንቆቅልሽ ተፈቶ እንደ አዲስ መኖር ይጀምራል። ኑ አንድ አፍታ በዚች ግሩም ተራራ በሐሳብ ደመና ፈረስ ላይ ተጭነን እንጓዝ። ትልቅ ሚስጥር ቋጥረን እንመለሳለንና። ሰናይ ቆይታ። አቡነ ይምዓታ ቁጥራቸው በ6ኛው መቶ ክፍለ ዘመን ወደ ኢትዮጵያ ከመጡትና ወንጌልን በመላው ሀገሪቱ ዘውረው ካስተማሩ ከዘጠኙ ቅዱሳን አንዱ ናቸው። ስለ እርሳቸው ገዳም በተደጋጋሚ ከኢትዮጵያኖች በበለጠ መልኩ ነጮች በሚለቋቸው ፎቶዎችና ቪዲዮዎች ልቡ ማይነሳሳ ክርስቲያን ያለ አይመስለኝም። ምክንያቱም ተራሮቹ የትኛውም ዓለም ላይ ቢዞሩ እንደርሱ ያለ ተአምራዊ ተራራ ሊኖር ስለማይችል ነው። በዚህ ተራራ ታዲያ ታላቁ አባት ተቀብረዋል። ስለ አሟሟታቸውና ስለተፈጠረው ተአምራት በስተመጨረሻ አወጋችኋለሁ። አሁን ለዚህ ሁሉ ጉዞ ምክንያት ስለሆኑት አባት ጥቂት ላውጋችሁ። አቡነ ይምዓታ ከሶሪያ መጥተው ክርስትናን በሀገራችን ሰብከዋል። በተለይ ብዙ የቆዩበት በትግራይ ውስጥ ገርአልታ ዛሬ በምንጎበኘው ገዳም ውስጥ ነው። ልዩ ስሙ ጉህ ተብሎ ይጠራል። አባታችን እንዳወጡለት ስሙን የአካባቢው ሰዎች ነግረውኛል፣ እንዲህ በማለት። አቡነ ይምዓታ ከአክሱም ተነስተው አብ ጎህ ወልድ ጎህ መንፈስ ቅዱስ ጎህ የሚለውን የቅዳሴ ማርያም ክፍል እያዜሙ ከዚያች የጉ መንደር ነጋባቸው። በዚህም የተነሳ የመንደሯ ስም ይኩን ስምኪ መካነ ጎህ ብለው ሰየሟት ይባላል። በዘመን ብዛት ጎህ በጉህ ተተክቶ ዛሬ ጉህ ትባላለች። በእውነት ግሩም ነው አልኳቸው። አባ ገብረ ሩፋኤል አስረሳህን የገዳሙ አስጎብኚ ናቸው። ይህንን ሰማይ ጠቀስ የሆነ ተራራ በቀን ሁለት ጊዜ ይወጣሉ ይወርዳሉ። እንደነገሩኝ ከሆነ እሳቸው በዚህ ገዳም ማገልገል ከጀመሩ ከ40 ዓመት በላይ ሆኗቸዋል። አንድም ቀን ግን ከዚህ አስፈሪ ተራራ ወድቆ የሚያውቅ ሰው የለም ብለውኛል። የአቡነ ይምዓታ ገዳም ከሐውዜን 13 ኪሎ ሜትር በመኪናችን ፈጅቶብናል። ከዛም በኋላ የግማሽ ሰዓት የእግር መንገድ ከተጓዝን በኋላ ነው ያገኘነው። ገዳሙ ሰማይን እንደ ምሰሶ ደግፈው የቆሙ ከሚመስሉት ረጃጅም የገረአልታ ተራሮች ውስጥ የሚገኝ ሲሆን አጠገቡ ካልደረሱ የማይታይ የቀደሙት አበው ድንቅ የመንፈሳዊነትና የብርቱነት ውጤት ነው። ምክንያቱም ተራራው ከመርዘሙ የተነሳ ለምልክት እንኳን አይታይም ነበር። የተራራው ወገብ ላይ እስክንደርስ ድረስ እዚህ ተራራ ላይ ወጥቶ ልቡ ማይርድ ሰው የለም። በጣም ያስፈራል። ከላይ ተኩኖ የሚታየው መጨረሻው ማይታወቅ ገደል ነው። ይህን ሳይንቲስቶች እንደለኩት ከሆነ ከባህር ወለል በላይ 2200 ሜትር ከፍታ ላይ የሚገኘውን የአለት ተራራ ነው። ለመውጣት ቀርቶ ከስር ሆኖ ለማየት ያስፈራል። ምክንያቱም ለመወጣጫ የሚሆኑ ለእጅ መቧጠጫ፣ ለእግር መቆናጠጫ የሚያገለግሉ ጉድጓዶች ብቻ ናቸው ያሉት። መቧጠጫውን ይዤ ወደ ታች ስመለከት እጄን ማመን ከበደኝ። ሳየውም በላብ ተዘፍቋል። ገዳሙ ጫፍ እስክደርስ ድረስ አሟልጮኝ ካሁን አሁን ወደኩኝ እያልኩኝ ሰላም ለኪን ደጋግሜ ስደግም ነው ከጫፍ የደረስኩት። ከ240 እስከ 300 ሜትር ርዝመት ያለው ገደል ቁልቁል ሲመለከቱት እጅግ የሚያስደነግጥና የሚያስፈራ ነው። አባ በመድረሳችን የሚሰማንን ደስታ አይተው አብረውን ተደሰቱ። ቃል ኪዳን አለው፣ ማንም ወድቆ አይሞትም ከዚህ ተራራ ላይ። ስለዚህ ፍራቻችሁን ከላያችሁ ላይ አስወግዱ ብለው ተቆጡን አባ ገብረ ሩፋኤል።
ውስጡ በ6ኛው መቶ ክፍለ ዘመን በተሳሉ ቅዱሳን ስዕላት ያሸበረቀ ነው። በጣም ያምራል፣ እጹብ ድንቅ ያሰኛል። እስካሁን ምንም እድሳት ሳይደረግባቸው ቅዱሳን ስዕሎቹ በደንብ ይታያሉ። ቤተ ክርስቲያኑ 3 መቅደሶች ያሉ ሲሆን የቅድስት ማርያም፣ የአቡነ ይምዓታና የቅዱስ ሩፋኤል ጽላቶች ናቸው። ለሁሉም በየአቅጣጫው ተደፍተን ጸሎት አደረስን። ቤተልሔሙ ከተራራው ላይ በቤተ ክርስቲያኑ ጀርባ የሚገኝ ሲሆን ካህናቱ እንዴት ደርሰው እንደሚመለሱ ማለፊያ መንገዱን ላየው ሰው ታምር ያሰኛል። ዲያቆናትና ካህናት አልፋችሁ እዩት ተብለን ስለነበር ከሌላው ምዕመን በተለየ ትንግርት ሆኖብናል። ያየሁት በሙሉ አፍ የሚያስይዝ ጥበብ የተሞላበት ኪነ ሕንፃ ነው። በጣም የሚገርመኝ ደግሞ ክርስትና የሚያስነሱ እናቶችና አገልጋይ ካህናት እንዴት ወጥተው እንደሚወርዱ ሳስብ ነው። እዚህ ለማቁረብ አራስ እናት ልጇን ይዛ ትወጣለች አሉን አባ። ገዳሙ የሚገኝበትና አጠገብ ያሉት ሌሎች ሁለት ተራሮችም እንዲሁ በአጋጣሚ የተገኙ አይደሉም። አባታችን አቡነ ይምዓታ በሽፍቶች ከተራሮች ስር በሚገኝ ወንዝ ላይ በተገደሉ ጊዜ እርሳቸውን ለመቅበር 3 ተራሮች ተሽቀዳድሞ ሲመጡ ከራያ የተነሳችው ተራራ ቀድማ ደርሳ አባታችንን ወስዳ እንደቀበረችና የአባታችንን መቃብር ከዚሁ ገዳሙ ከተሰራበት ተራራ ጫፍ ላይ እንደሚገኝ ከገዳሙ ያገኘናቸው አባት አባ ገብረ ሩፋኤል አስረድተውናል። መቃብሩ ወዳለበት ወደ ተራራው ጫፍ ማንም መውጣት እንደማይችልም ነገሩን። ግን ቅዱሳን መላእክት ሲያዜሙበት ይሰማል። መች ቢሉ ጥቅምት 23 ቀን እንዲሁም ታላላቅ ብርሃኖችም በተደጋጋሚ ሌሊት ላይ እንደሚታያቸው እንዲሁ በዚህ ቀን ታላቅ የሆነ የእሳት መስቀልም እንደሚያዩ አባ ነግረውናል። ይህ ምሳሌው እዚህ ገዳም እንዲቆይ የሚፈቀድለት ሰው በሙሉ በዛሽ ቀን ቢመጣ ያችን የእሳት መስቀል ያያታል። ከዛ ከፀሐይ ይልቅ ከሚያበራው ብርሃን የአባታችን መቃብር ካለበት ያ ድንቅ ቦታ ግን እስካሁን እየደረሰም ያየም የለም። መቃብራቸውን ግን አሻጋሪ ከሚገኝ ተራራ ላይ ሆኖ ማየት ይቻላል በሩቁ። ተራሮቹም በእርግጥ ከሌላ ቦታ መጥተው የተተከሉ መሆናቸውን እይታቸው ያመለክታል። እኚህ ተራሮች አንድም አባታችንን ለመቅበር ተሽቀዳድሞ የመጡ ቢሆኑም በመጨረሻው ሰዓት የክርስቲያንና የዓለም ጦርነት በሚነሳ ሰዓት እስክንድር የሚባለው ንጉሥ በተአምራት የእግዚአብሔርን ወታደሮች የሰወረው በእነዚሁ ተራሮች ስር እንደሆነ አባ ገብረ ሩፋኤል ተናግረዋል። ሌላው የሚገርመው ነገር ደግሞ አባታችን የተገደሉበት ወንዝ ላይ በጩቤ ተወግተው የወደቁበት ቦታ ላይ የቆባቸው ቅርጽ፣ የእግራቸው ቅርጽና የፈሰሰው ደማቸው አለቱ ላይ በግልጽ መታየቱ ነው። ደማቸው የንጹህ ሰው ደም ስለሆነ እንደ ገሞራ እሳት ፈሶ ድንጋዮቹን አቅልጦ ዛሬም ድረስ በትንግርት እንድንመለከታቸው ምልክትን አኖሮልናል። ካንሰር፣ ቡዳ፣ መተት፣ እጀሰብ፣ ራስ ምታት ያለባቸው ሰዎች ራሳቸውን የቆባቸው ቅርጽ ያለበት ላይ ወጣ ገባ ካደረጉ እንደሚፈወሱ አባ ሲነግሩን ሁላችንም ሄደን በሽቅድድም ተሻሸ ነው። እዛው ዳንኩ ብሎ ምስክርነት የሰጠ ብዙ ነበር። የእግር ህመም በተለይም ቁርጥማት ያለባቸው የእግራቸው ቅርጽ ላይ እግራቸውን ወጣ ገባ ካደረጉ እንደሚፈወሱና የጸበላቸውንም ፈዋሽነት ጨምረው ገልጸውልናል። ጠበላቸው ደማቸው የፈሰሰበት ስለሆነ ከማንኛውም የደዌ በሽታ ታድናለች። ስለ ፈውሱ የቱ ተነግሮ የቱ ይተዋል? እጹብ ድንቅ ነው የአምላክ ሥራ። አባታችንን ስለሰጠን ክብር ምስጋና ይግባው። ገዳሙ ትልቅ ቃል ኪዳን አለው። ቦታውን ለተሳለመ ለአቡነ ይምዓታ እስከ 15 ትውልድ እንደሚምርላቸው ቃል ኪዳን ገብቶላቸዋል። ቦታውን የረገጠውን ከአጋንንት ፈተና አርቅልሃለሁ፣ በአንተ ቃል ኪዳን እጠብቅልሃለሁ፣ ሕይወቱ በሙሉ በበረከት የተሞላ ይሆናል፣ ሰው ሰራሽ ደዌና መተት ፈጽሞ አያገኘውም የሚሉት ለአባታችን ከተገቡላቸው ቃል ኪዳኖች ጥቂቶቹ ናቸው። ያለ አምላካዊ ኃይልና እርዳታ ያን ቦታ ማቅናትና ለእንደዚህ አይነት ቃል ኪዳን ማብቃት እንደማይቻል ያዩ አይኖች እንዲህ እንደኔ ይመሰክራሉ። እንደ አውሮፓውያን አቆጣጠር በ1960ዎቹ የትግራይ ውቅር አብያተ ክርስቲያናትን እየተዘዋወረች ያጠናችው አይቪ ፒርስ ስለ ገጠመኟ እንዲህ ትተርካለች። እሷም እንደኔ ተጓዥ ናት። ጓደኞቿ ቄስ ገበዙ የቤተ ክርስቲያኑን ቁልፍ ይዘው እስኪመጡ ይጠብቁ ነበር።
እኔ እረፍት እየወሰድኩ ቀስ በቀስ ተራራውን ወጣሁ። የምችለውን ያህል እንደወጣሁኝ ከአለታማው ተራራ ላይ ተፋጠጥኩ። መቀጠል ግን አልቻልኩም። አለቱ በእጅና በእግር የሚያዙ ጉድጓዶች ብቻ ናቸው ያሉት። እጆቼ አጫጭር በመሆናቸው አንዱን ይዤ ከሌላው ለመድረስና እግሮቼን እንዲከተሉ ለማድረግ አላስቻለኝም። መርፈር ስላልቻልኩኝ መውጣቱን ተውኩና ጥጌን ይዤ ተቀመጥኩ። በአካባቢው ያሉ የቤተ ክርስቲያን አገልጋዮች ግን እንዴት እንደሚወጡትም ስትመሰክር ጓደኞቼ በ40 ደቂቃ የፈጸሙትን ጠና ያሉት ቄስና ዲያቆናቱ ግን እንደ ሸረሪት እየተንፏቀቁ በ20 ደቂቃ ውስጥ አጠናቀቁት ብላለች። እኚህ አባት ዛሬ ገድላቸውን የመሰከርኩላቸው አባ ገብረ ሩፋኤል ናቸው። ይህ ገዳም በተራራዎች ጉያ የተሸጎጠ በመሆኑ ከግራኝና ከጉዲት ጦር ጉዳት ሊያመልጥ ችሏል። አብያተ ክርስቲያናት በሙሉ በተዋሕዶ ጠላቶች ሲቃጠሉና ሲፈርሱ፣ ግማሾቹም በተደጋጋሚ ዝርፊያዎች ሲቸገሩ፣ የአቡነ ይምዓታ ቤተ ክርስቲያን ግን ይህ ችግር ምንም አልጎዳውም። የአቡነ ይምዓታ የእህት ልጅ የሆኑት አቡነ ቢንያም ጻድቁ አባት እንዳነጹት ዛሬም ድረስ አንዲት ንብረት ሳትጓደል ሕንፃውም እንዳማረበት አለ። ይህንን ገዳም ልዩ ከሚያደርጉት መለያዎች አንዱ የሆነው ደግሞ የበርካታ ሰዎች አጽም የተቀበረበት ከአለት ተፈልፍሎ የተሰራ የመቃብር ስፍራ መኖሩ ነው። ተራራ ላይ መቃብር እንዲኖር አድርገውልናል አቡነ ቢንያም። አስደናቂው የመቃብር ስፍራን ብቻ አይደለም፣ ቀባሪዎቹም እንጂ። ቀባሪዎቹ በመቶዎች የሚቆጠሩ ኪሎ ሜትሮችን አቋርጠው በመምጣት ተራራ እንደ ዝንጀሮ ተንጠልጥለው በቅዱሱ አባት በአቡነ ይምዓታ ስም በተሰየመው ስፍራ መቅበር ምዕመናኑ ለቦታው ያላቸውን ትልቅ ክብር፣ የእምነታቸውንም ጽናት፣ ለቦታውም ቃል ኪዳን ያላቸውን ክብር ያሳያል። ለምሳሌ ያህል አስክሬን ተሸክመው ከዋጅራት ደቡብ ምስራቅ ትግራይ ተሸክመው 200 ኪሎ ሜትር አቋርጠው ይቀብሩ ነበር። ቤተ ክርስቲያኑ ከአለት ተፈልፍሎ የተሰራ ሲሆን ከውስጥ ራሳቸውን ችለው የቆሙ አራት አምዶች አሉት። ጠቅላላ ስፋቱም 69 ሜትር፣ ከወለል ወደ ጣሪያ ያለው ከፍታ ደግሞ 3 ሜትር ነው። በቅኔ ማህሌቱ ጣሪያና ግድግዳ የሚታዩት ደማቅ ስዕሎች ተከታታይ ታሪኮች የያዙ ናቸው። የአቤል፣ የኖህ፣ የአብርሃም፣ የይስሐቅና የያዕቆብ ስዕሎች ደምቀው ይታያሉ። ከዚህም በተጨማሪ በቅኔ ማህሌቱ ጣሪያ ላይ የዘጠኙ ቅዱሳን ስዕል ይታያል። ሶስቱ መስቀል፣ አምስቱ ደግሞ መጽሐፍት እንደያዙ ሲሆን አንደኛው ግን ባዶ እጃቸውን ናቸው። አቡነ ይምዓታ በፈረሳቸው ላይ ተቀምጠውና የአቡነ አሮን፣ የአቡነ ማትያስ፣ የአቡነ ቢንያምና የ12ቱ ሐዋርያት ስዕሎች የቤተ ክርስቲያኑ የዘመናት ጌጦች ናቸው። ስዕሎቹ በጣም ደማቅ በመሆናቸው ብዙ ክፍለ ዘመናትን አልፈው የመጡ ድንቅ ቅርሶች አይመስሉም። ሁሉም ነገር የገባን በ15ኛው መቶ ክፍለ ዘመን መሳላቸውን ስንሰማ ነው። ከቅርስም በላይ እንቁ ቅርሶች ናቸው። በብዙ ጥንታውያን የቤተ ክርስቲያኖች ግድግዳ ላይ እንዳሉት ወይም በዕቃ ቤት ተዘግቶባቸው በዝናብና በጥንቃቄ ጉድለት እንደተበላሹ ስዕሎች ያልተበላሹ ደማቆች፣ ውበታቸው ያልጠገገ መኩሪያዎች ናቸው። አንዳንድ የሥነ ስዕል ሊቃውንት በ15ኛው መቶ ክፍለ ዘመን ተስለዋል ብለው የሚገምቷቸው እነዚህ ስዕሎች ውብና ማራኪ ናቸው። አምላካችን እንደነዚህ አይነት ቅዱሳንና የቃል ኪዳን ቦታዎችን ስላበዛልን ይክበር ይመስገን። እግዚአብሔር በቅዱሳኑ ድንቅ ነው። ይህም ቦታ ለማየትና የቃል ኪዳኑ ተጠቃሚ ለመሆን ያብቃን። ከጻድቁ ረድኤት በረከት ይድረሰን፣ አሜን። ጸሐፊ ተጓዡ ዲያቆን ኃይለ ሚካኤል ሮቤ፣ ተራኪ ልዑል ለማ። ይቆየን።